ዘወትር ሮብ ከምሽቱ 2 ሰዓት ጀምሮ ወደ እናንተ የሚደርሰው ጽዱ አዲስ የተሰኘው ፕሮግራማችን እነሆ ተጀመረ። በዛሬው ቅኝታችን ደግሞ በተለይ ቆሻሻን መልሶ መጠቀም እንደ ሀገር እንደ ከተማ ምን አይነት አስተዋጽኦ አለው የሚለውን እንቃኛለን። መረጃዎችን ወደ እናንተ እናደርሳለን። ይህም ፕሮግራማችንን አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ጽዳት አስተዳደር ኤጀንሲ ጋር በጋራ በመሆን የምናቀርበው ነው። እስከ ፕሮግራማችን ፍጻሜ አብራችሁን። ኮምፖስትን በሰፊው እያመረትክ ትገኛለህ። ምን ይመስላል? እንዴት ተጀመረ ይሄ ስራ? አጋጣሚው ምን ነበር?
አጋጣሚው ዩኒቨርሲቲ ባዮቴክኖሎጂ ነው የተማርኩት እና ባዮቴክኖሎጂ ስንማር አስተማሪያችን ያነሳው ሀሳብ ነው ራሴ እንድጠይቅ ያደረገኝ። ስለዚህ ቆሻሻ ጥቅም እንደሚሰጥ ያወቅኩበት አጋጣሚ ነበረ። ቆሻሻን treat አድርጎ ማስወገድ ብቻ ነው፣ ቆሻሻ ካለ በተገቢ መንገድ ማስወገድን ነው እንጂ መልሶ መጠቀም እንደሚቻል ምንም አይነት ግንዛቤ አልነበረኝም። እና ያ moment ምንድነው እኔን ወደዚህ ስራ እንድገባ አደረገኝ። ምክንያቱም ቆሻሻን ማከም መልሶ መጠቀም እንደምንችል ማወቄ፣ እንደገና ደግሞ ይሄ ቆሻሻን ብለን የምናስበው የምንጥለው የምናስወግደው አካባቢያችን የሚበክል ነገር ደግሞ መልሶ ለግብርናው የጀርባ አጥንት ሆኖ ማገልገል እንደሚችል፣ ግብርና መደገፍ እንደሚችል፣ ተፈጥሮ መከባከብ እንደሚችል፣ የምግብ ዋስትና ላይ የሀገር አቀፍ እድገት ላይ ሰፊ የስራ እድል መፍጠር እንደሚችል አቅም እንዳለው ስረዳ በቃ ይሄ ነገር መስራት አለብኝ፣ ይሄ ነው የኔ ህይወት መንገዴ ብዬ እንድወስን አደረገኝ። እና ከዩኒቨርሲቲ ከወጣሁኝ በኋላ ጓደኞቼ በከተማ ግብርና ስልጠና ተወሰድኩኝ። እዛ ላይ ያገኟቸውን ጓደኞች ጋር ተወያየን። በቃ ይሄን ስራ እንድሰራ አሳመንኳቸው። እሺ አሉ፣ ተስማማ። ከዛ በኋላ ተደራጅተን የስራ ቦታ ተሰጠን። በዛ አጋጣሚ ነው እንግዲህ ስራው የተጀመረው ማለት ነው።
ኮምፖስትን ስናመርት ከምን እንጀምራለን ስራውን?
እዚህ ላይ መጀመሪያ የምናየው ነገር መደብ ዝግጅት ነው የምንጀምረው። ስለዚህ መደብ ዝግጅት ለመጀመር በፊት ሊበሰብሱ የሚችሉና ሊበሰብሱ የማይችሉ ግብአቶችን መለየት ያስፈልገናል። ስለዚህ ቆሻሻው ተለይቶ መምጣት አለበት ማለት ነው። ከዛ በኋላ በሁለተኛው ደረጃ ደግሞ የምናየው አሁን ለምሳሌ ከቤታችን የሚወጣ አትክልት፣ ፍራፍሬ፣ ሽንኩርት ልጣጩ፣ ገለባው እንደዚህ አይነት ነገሮች። ከዛ ደግሞ ደረቅ ማቴሪያሎች የምንላቸው ደግሞ ደረቅ ቁሶች ደግሞ ስንፈልግ እንደ ሳጋቱራ፣ ፍግ፣ ጭድ የመሳሰሉ አካባቢዎች ላይ ደረቅ ቅጠላ ቅጠሎችን መጠቀም እንችላለን።
እንግዲህ ይህንን ምርት ቀድሞ ከውጭ የምናስገባው ነው በማዳበሪያ መልክ። አሁን ላይ ደግሞ በተለይ የከተማ ግብርና ስራው በጣም እየተስፋፋ በመጣበት ሰዓት በዚህ መልኩ ኮምፖስት በሀገራችን በአካባቢያችን በምንኖርበት ቦታ ከዛም አልፎ በቤታችን ማምረት የምንችልበት ሁኔታ አለና የውጭ ምንዛሬን በማስቀረት ረገድና ሰዎች በቀላል ዋጋ ተደራሽነትን ባለው ሁኔታ ምርቶችን ማግኘት እንዲችል ምን ያህል ያግዛል ትላለህ?
እንግዲህ በጣም ከፍተኛ አስተዋጽኦ ነው ያለው። አሁን እኛ በቀላሉ እንኳን ብነግርሽ አሁን ባለፉት 4 ዓመት እኛ ስራ ዘመናችን ከ1 ሚሊዮን ኪሎ ግራም በላይ አምርተናል ኮምፖስት። እና ማህበረሰባችን የተፈጥሮ አቅሙን የተፈጥሮ ሀብቱን በአግባቡ የመጠቀም የመረዳት፣ ግብርናውን ደግሞ ምን ያክል እንደሚጠቅም፣ ምክንያቱም አፈር ለምነት ላይ ምን ያክል እንደሚያሻሽል፣ አካባቢያችን የሚበክል የነበረውን ይጎዳ የነበረውን ቆሻሻ ወደ ሀብት እንዴት መቀየር እንደሚችል አሳይተናል። እና ይህም ዓላማ ነው በውስጥ ታዋቂነት አሁን እንደ ኮምፖስት አስበን ጎን ለጎን እየሰራ ያለ ነው። እና አሁን ወደፊት በሚመጡ ሂደቶችም አሁን ታዩታላችሁ ማሽን አለ እያስመጣን ያለን፣ ተጨማሪ ማስፋፊያ ስራዎችንም እናደርጋለን። እና ገበሬው ጋር ደግሞ በሰፊው በብዛት በጥራትም ተመራጭም ሆነን ለመድረስ ጥረት እያደረግን ያለን ነው።
ከተማ ከሚመነጨው አጠቃላይ ቆሻሻ ውስጥ ከ60% በላይ የሚሆነው የሚበሰብስ ቆሻሻ ነው። ይሄ ማለት ከሚበሰብሰው ቆሻሻ ደግሞ አብዛኛው food waste ነው። ይሄ ሲባል ትርጉሙ ምንድን ነው? ትልቅ ለኮምፖስት የሚሆን potential እዚህ ከተማ ላይ አለ። በቃ ስለዚህ አሁን እንግዲህ ካለፈው አመት ነገርኩሽ 3631 ቶን ነበር ያመረትነው። ዘንድሮ ከ5400 ምናምን ቶን አካባቢ ነው ዘንድሮ የተመረተው። ይሄ በእርግጥ ስራው እንትንን የሚጠይቅ ነው። እንደ ፕላስቲክ እና እንደ ወረቀት መልሶ መጠቀም አይደለም።
የተወሰነ return ኑን ለማግኘት፣ ከዛ የሚገኘውን ጥቅም ለማግኘት የተወሰነ ወራት ይፈጃል። ወደ ምርት ለመቀየር ኮምፖስት 2 ወር 3 ወር አካባቢ ይፈጃል። ጉልበት ይጠይቃል። ስለዚህ በዛ አካባቢ የሚሰማሩ ወጣቶችን ከአመለካከት ከምናምን አካባቢ የሚያያዘውን ስራ በደንብ መስራት መተማመን ይፈልጋል። ከዛ ውጭ ግን ትልቅ ገበያ አለ። የውበትና አረንጓዴ ልማት ከሚፈልገው አጠቃላይ demand ከሚያደርጉት አንጻር የምናመርተው ኮምፖስት በጣም ትንሽ ነው። ትልልቅ የአረንጓዴ ልማት ስራዎች እየተሰሩ ነው ያሉት። እሱን ብቻ ወስደሽ ብታይ በጣም ብዙ የኮምፖስት ምርትን ይፈልጋል። ስለዚህ ትልቅ ደግሞ potential አለን እያልን ነው። ትልቅ potential አለን። የሚመነጨው ቆሻሻ አብዛኛው ለኮምፖስት የሚውል ነው። ትልቅ ገበያ አለ። ስለዚህ እዛ አካባቢ በተደራጀና በተቀናጀ መንገድ ይሄ ከምንጩ ቀንሰን ለመልሶ መጠቀም አገልግሎት እያዋልን በሄድን ቁጥር የ landfill ጫናን እየቀነስን ነው የምንሄደው። ሁለተኛ ለወጣቶች ነው የስራ እድል የምንፈጥረው፣ ዳቦ እንዲያገኙ ነው የምናደርገውና እዛ አካባቢ በተቀናጀ መንገድ aggressively መስራት ከቻል እዛ አካባቢ ያለውን potential በአግባቡ የመጠቀም እድሉ ስለሚኖር እሱ አካባቢ ላይ ሰፊ ስራ እንሰራለን።
ስራው አሪፍ ነው፣ በጣም ቆንጆ ነው። ልምድ ይጠይቃል፣ ያው ሙያ ይጠይቃል። ያለው ነገር በጣም በጣም አሪፍ ነው፣ ይጠቅማል ብዬ አስባለሁ እንደኔ። በጣም ያው ደግሞ ከክፍለ ከተማም ሆነ ከወረዳ እያሉ መጥተው ያግዙናል። ያለን ነገር ስራ በጣም አሪፍ ነው። እኔም ያው በዚሁ ማታና ማለዳ እየተቆጣጠሩ እየጠበቁ ነው ያው የምጠቀም የምተዳደረው። ያው ያለው ነገር ይሄ ነው። ሌላ ምንም የሚያስቸግረን ነገር የለም።
ምን አይነት ሙያዊ እውቀቶችን አገኘ?
እውቀቶች ያው ከመጀመሪያ ላይ ያው የደረቁ ኩሶች መጀመሪያ ፍጎች የከብት ፍጎች ይደረጉ ነበር። ኋላ ላይ ደግሞ ያው የደረቁ ኩሶች ይጨመራሉ። ኋላ ደግሞ ከዚያ በላይ ደግሞ ፍራፍሬዎች ይጨመራሉ። ፍራፍሬዎች አታክልቶች አሉ፣ እነሱ ይጨመራሉ። ከዚያ ፍግ እናለብሳለን። ከዚያ እያደረግን በዚያው መሰረት እየቀጠልን በቃ ስራው በጣም ይካሄዳል። እና ያው ቢያንስ አሁን እንደውም አሁን ደግሞ የደቀቀ አቮካዶ ምናምን አሁን ተጨመረ። በጣም አሪፍ እየሆነ ነው የሚሄደው። ለአታክልቶችም ለማንኛውም ነገር ጥሩ ነገር ነው የሚያሳየን። ማንኛውም ነገር ደስተኛ ነን መቼም እዚህ የምንሰራው።
ሰው ከሰራ ማንም ስራ አለመናቅ ነው። ሁሉም እዚህ ላይ ደረጃ የደረስን ሁሉም ሰው ይሄ ቆሻሻ ስራ ነው ብሎ ብዙ ያወሩ ነበረና አሁን ሁሉም በቃ ተረድቶ ወደ ስራኛ ስራ በቃ ወደ እኛ እየመጡ ነው። እንጃ ቆንጆ ስራ ነው የሰራ።
እዚህ ጋር ሲቆፈር ሲወጣ የሆነ ደስ የሚል ሽታ አለው እና እዚህ ደረጃ ላይ ለመድረስ ያለው የቆሻሻ የሚሸትና ጥሩ ጠረን ያልነበረው ነገር ተቀይሮ ነው አሁን እዚህ ደረጃ ላይ ያየሁት። እና አሁን እነሱ ሲቆፍሩ ደግሞ የሆነ ደስ የሚል ጠረን አለው። ምንድን ነው ስንት ቀን ነው እዚህ ደረጃ ለመድረስ የሚፈጀው?
አሁን እንደምታየው እየተብላላ ሂደቱን እየጠበቀ ቆሻሻ የነበረ በፊት ይሸት የነበረ መጥፎ ሽታ መሽተታ የለውም። ስታዩ ለአይን አያስጠላም፣ ደስ ይልሻል። በእጅ ስትነኪው የሚፈረፈር ይሆናል። ያ ይሆንና መጨረሻ ላይ ያንን ተፈጥሮ ሂደቱን በተገቢ መንገድ ደግሞ manage አድርገን ተቆጣጥረን ስንሄድ ደግሞ ጥራት ያለው ደግሞ የተፈጥሮ ማዳበሪያ እናገኛለን። እና ያን ደግሞ መልሶ ለአፈራችን፣ ለአትክልታችን፣ ለግብርናችን፣ ለዘላቂ ሕይወትና ልማት ደግሞ የራሱን ከፍተኛ የሆነ አስተዋጽኦ ያደርጋልና በዚህ ሁኔታ ማሰቡ የተሻለ ነው። ተፈጥሮ ራሷን ሚዛናዊ በሆነ መንገድ ነው የምትከተለው። ያንን ሚዛን ብቻ መረዳት ነው። ብዙ ሂደቶች አይደሉም የሚሄዱት፣ ግን ተፈጥሮ ልትሄድባቸው የምትችልባቸው መንገዶች ተከትለን ተገቢ የሆነ መንገድ ተከትለን ብንሰራ ግን እኛም ተጠቃሚዎች ነን፣ ተፈጥሮም ተጠቃሚ ነው። ቀጣዩም ትውልድ ደግሞ generation እኛ ባጠፋነው ጥፋት ከፍተኛ ዋጋ እንዳይከፍል ደግሞ እናደርገዋል እና እኛም እያደግን ማህበረሰቡም ደግሞ እያደገ ቀጣይ ትውልድም ደግሞ የተሻለ ተስፋ እንዲኖር ያደርጋል። በዛ ሁኔታ ነው እንግዲህ አስበን እየሰራ ነው።
በዚህ ስራ ላይ አለ የምትለው እንደ ከተማ ጥሩ አጋጣሚዎች ምንድን ናቸው?
እንግዲህ አንደኛው ማህበረሰባችን አስተሳሰቡ እየተቀየረ ነው ከአመት አመት። ስለዚህ ኮምፖስት ምን እንደሆነ እያወቀ ነው፣ የመግዛት አቅሙ እየጨመረ ነው፣ ግንዛቤ እየጨመረ ነው። እሱ አንደኛው ጥሩ አጋጣሚ ነው። መንግስትም ደግሞ እየሰራቸው ያለ ሰፊ የኮሪደር ልማቶች ስራዎች አሉ። እነዛም ደግሞ የኮምፖስት ፍላጎታቸው ከፍተኛ ነው። ስለዚህ ለነዛም ያስፈልገዋል ብለን እናስባለን። ሌላኛው በአመራሮቻችን በመሪዎቻችን ዘንድ ያለው ቁርጠኝነት ለባለሙያዎቹ ለእኛ ለምንሰራው ጥሩ አጋጣሚ ነው ብዬ አስባለሁ። ሌሎች አጋር አካላቶችም በዘርፉ ላይ እየተቀላቀሉ ዘርፉን ለመደገፍና ለማገዝ ጥረት እያደረጉ ነው። እና የተሻለ ሞራል፣ ፍላጎት፣ የስራ ተነሳሽነት ላላቸው ወጣቶች መልካም አጋጣሚ አለ። Challenge የለውም እያልኩ አይደለም፣ ግን ከነ ቻሌንጁ አላማ ኑሯቸው እዚህ ላይ ውጤታማ ሆናለሁ ብለው የሚያስቡ ግን ከሆነ እነዚህን አጋጣሚዎች ወደ ውጤት መቀየር ይችላል ብዬ ደግሞ አስባለሁ። ግብርና በጣም ማደግ የሚፈልግበት ሰዓት ላይ ነው ያለነው። የምግብ ዋስትና ትልቅ ነገር ነው። ወደ ኢንዱስትሪ እየተሸጋገርን ነው። Export market አለ። የአኗኗር የአመጋገብ ስርዓታችንም እየተለወጠ ነው። ስለዚህ በአመት 3 ጊዜ ለማምረት የሚፈልግ አንድ ማህበረሰብ ሀገር እስካለን ድረስ ይሄ እድገት መረጋገጥ የሚችለው ግብርናው ላይ መሰረት ስናደርግ ነው። እዚህ ግብርናው ደግሞ በቴክኖሎጂ መደገፍ አለበት፣ በእውቀት መደገፍ አለበት፣ በአስፈላጊ የግብርና ግብዓቶች መሟላት አለበት። እና ይህን ማድረግ የሚያስችለን ትልቁ ሀብት እዚሁ እጃችን ላይ ያለ አካባቢዎች ላይ እያስወገድን ያለነው የቆሻሻ በዘመናዊ መንገድ ማምረት ብንችል፣ በየቤታችን ማምረት ብንችል ስራ እድል መፍጠር እንችላለን። የውጭ የዶላር ፍጆታችንን መቀነስ እንችላለን። እንደገና ማህበረሰባዊ ኢኮኖሚውን መደገፍ ማነቃቃት እንችላለን እና ዘላቂ እድገትን ደግሞ መፍጠር እንችላለን ብለን እናምናለን።
መልካም የስራ ጊዜ ብሩኬ፣ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን አሁን የምንገኘው በየካ ክፍለ ከተማ ወረዳ 1 ውስጥ ነው። ቆሻሻን መልሶ በመጠቀም የከሰል እንዲሁም የዕጣን ምርትን እያመረተ የሚገኝ ማህበርን የስራ ተሞክሮ ልንቃኝ ነው። አብራችሁን ሁኑ።
ወደዚህ ስራ ስንገባ መጀመሪያ እንደ መነሻ የሆነን ያው ምናልባት እኔ ከልጅነቴም ጀምሮ ቤተሰቦቼ እንጨት ስራ ነበር የሚሰሩት እና አሁን ሰጋቱራ ብዙ ጊዜ ይሰበሰብና ድሮ ድሮ ለማገዶነት ይጠቀሙበት ነበር። አሁን አብዛኛው ሰው የኤሌክትሪክ ተጠቃሚ ስለሆነ ሰጋቱራ መጠቀም ሲተው ሰው በየተለያየ ወንዝ ውስጥ የውሃ መውረጃ ቱቦ ውስጥ ሲደፋ አያለሁ እና ሁል ጊዜ ጭንቅላቴ ውስጥ ይመላለሳል። የሆነ ሀገር ላይ ይህንን ነገር ሲሰሩ አየሁኝ። ስለዚህ ይህን ሀገር እንዴት ወደኛ ማምጣት አንችልም ብዬ ብዙ ምርምሮችን አደረግኩኝ። እንደገና ደግሞ እዛ ካሉ ሰዎችም ጋር መጻጻፍ ጀመርኩኝ። ስለዚህ እኛ ሀገር ላይ እውን መሆን ይችላል ብዬ ተነሳሁኝ። ስነሳ አነሳሱ ትንሽ ቀላል አልነበረም። ምክንያቱም ገና ከሰል መስራት የሚለው ቃል ራሱ በማህበረሰባችን ዘንድ ተቀባይነቱ ትንሽ እንትን ነው፣ የዝቅተኛ ስራ ተደርጎ ነው የሚታሰበው። ግን ይሄን ነገር ብሰራው ከከተማም አልፎ ለአገር የሚጠቅም ነገር መስራት ይቻላል፣ አንድ ኃይል መፍጠር ወይም የአንድ energy መፍጠር ይቻላል የሚል እሳቤ ይዤ ነው የተነሳሁት።
ከተለያዩ የሀገራችን ክልሎች ከሰል በትልልቅ መኪና ተጭኖ ነው የሚመጡት እና እነዛ ከሰሎች ደግሞ ሲመጡ ምን ውስጥ አልፈው እንደሆነ እናውቃለን። ብዙ እንጨቶች ተቆርጠው ዛፎች ተቆርጠው ነው እና ምን አይነት ጠቀሜታ አለው? ከዛ አንጻር አካባቢን ከመጠበቅ አንጻር ያለው አዎንታዊ ገጽታስ ምን ይመስላል?
በጣም የሚገርመው ምናልባት አሁን ሀገራችን አረንጓዴ ፖሊሲን እያራመደች ያለችበት ጊዜ ላይ ነው ያለነው። ያ ማለት ችግኝ መተከል አለበት፣ ማደግ አለበት፣ ተፈጥሮ መጠበቅ አለባት። ይሄ ደግሞ ጥሩ አጋጣሚ ነው። አሁን ለምሳሌ እኛ የምንጠቀመው እንጨት ለጣውላነት ውሎ ለቤት እና ለቢሮ ውሎ ከሱ የተረፈውን ተረፈ ምርቱን ወንዝ እየተደፋ የተለያየ ቦታ እየተጣለ አካባቢ እያቆሸሸ ያለን ነገር ነው እየተጠቀምን ያለ ነው። ይሄ ደግሞ ትልቅ እምርታ ነው። ምክንያቱም ያንን አይጠቅምም የተባለን ነገር ወደሚጠቅም ነገር ቀይሮ ለማህበረሰብ ኑሮን ለማቅለል የተሄደ ሂደት ነው። ይሄ እንደ አንድ ከተማ ሳይሆን እንደ መላው አገሪቱ ይህንን ነገር እንደ አስተዋጽኦ ነው እያደረግን ያለ ነው ብለን እናስባለን።
ሰጋቱራ ስንል ዱቄት ነው፣ የተበተነ ነገር ነው። እሱን ወደ ከሰል ቀይሮ ማንደጃ ላይ ቁጭ አድርገን እንዲነድ ለማስቻል እዚህ ደረጃ ለማድረስ እንግዲህ ሂደት ይኖረዋል ብዬ አስባለሁ። እና ወደዛ ደግሞ እንሂድና ተመልካቾቻችንን እስቲ መረጃ እንስጣቸው።
እሺ፣
እሺ፣ ከምንድን ነው የምንጀምረው? ምንድን ነው የምናደርገው?
እዚህ በአብዛኛው እኛ carbonize የምናደርገው አሁን ተከራይተን እየሰራን ያለንበት ቦታ መሀል መኖሪያ ስለሆነ ያ ለዛ እንዲመች ብለን carbonize የምናደርገው አክስለን አምጥተን ነው። ከዛ በኋላ ነው እዚህ ጋር በምታዩቸው ማሽኖች process አድርገን ወደ ማስጫ አውጥተን ከዛ pack አድርገን ወደ ገበያ የምናወጣው ማለት ነው። አሁን ለምሳሌ ይህንን እንትን እንዳመጣን ቀጥታ የምናደርገው ወደ ወፍጮ ነው የምናስገባው። ይፈጭና ወደ ዱቄትነት ይቀየራል። ዱቄትነት ለመቀየር ይሄኛውን ወፍጮ እንጠቀማለን።
በሰፊው እየተሰራ ከመጣ በርካታ ተደራሽነታችሁ ከከተማ ውጭ ይሆናል ብዬ አስባለሁ እና አሁን ባላችሁ አቅም የት ድረስ ነው ተደራሽ እየሆናችሁ ያላችሁ?
በጣም የሚገርመው አሁን የእኛን ከሰል ሰዎች ሲጠቀሙ ለቅንጦት ነው እየተጠቀሙት ያሉት። እንዴት ማለት በቃ pack ተደርጎ ሱፐር ማርኬት ገብቶ ሲያየው የክፍለ ሀገሩ ሰው መጥቶ ወስዶ ክፍለ ሀገር ይጠቀመዋል።
እዚህ እንግዲህ process ኡን እንደጨረስን የመጨረሻ የታሸጉ ምርቶች ደግሞ የተቀመጡበት ቦታ ይኖራል ብለን እናስባለን።
በሚገባ እስኪ ወደ እሱ እንሂድ።
እሱን ደግሞ እንያለን። እሺ።
ይሄ ደግሞ ማስጫ ነው። ይሄ ደግሞ ለከሰል ስራ በቃ ወሳኙና ወሳኙ ነገር ከተመረተ በኋላ ለ7 ቀን በተከታታይ እንትን መድረቅ አለበት። Moisture ትንሽም ካለችው ከሰል ሽታ ያመጣል። ያ ሽታ ደግሞ ስለሚጎዳ ለዛ ብለን በደንብ እንዲደርቅ ነው የምናደርገው።
ስለዚህ እዚህ ጥንቅቅ ብለው ለገበያ የተዘጋጁ ምርቶች ናቸው ያሉት።
አዎ፣ እዚህ ጋር በተጓዳኝ የእጣኑንም ስራ ሆነ የከሰሉን ስራ በተጓዳኝ ጎን ለጎን ነው የምንሰራው። ከሰሉ እዚህ በማዳበሪያ ተሰብስቦ ከመጣ በኋላ በዚህ በጣም ቀላል በሆነ ዋጋው በሚቀንስ ፕላስቲኩ ራሱ reuse የተደረገ ፕላስቲክ ነው። ያንን ፕላስቲክ ለማሸጊያነት ተጠቅመናል።
ስራ እድል ፈጠራው ላይ ምን አይነት አበርክቶ አለው? እስካሁን ድረስ ምን ያህል ዜጎች እናንተ ጋር በስራ ላይ ያሉ? ቀጣይ ደግሞ ቢሰፋ ስራው ምን ያህል ዜጎች ሊሳተፉበት ይችላሉ?
በጣም የሚገርመው ይሄን ስራ በአብዛኛው የምናሰራው በኮንትራት ነው። ወይም ደግሞ በኮንትራት ነው ሲል ምንድነው እንትኑን ይሄ ሰጋቱራውንና የጫት ገለባውን የሚሰበስቡልን 8 ልጆች አሉ። እነዛ 8 ልጆች ከተለያየ ቦታ ሰብስበው ያመጣሉ። ሲያመጡ እኛ የምንከፍላቸው ባመጡት ልክ ነው። በኪሎ ነው እየለካን የምንከፍላቸው። በኪሎ እንከፍላቸዋለን። በ8 ልጆች ይህን ያህል አድርሰናል። እዚህ ጋር ደግሞ ምርቱን የሚያመርቱና pack አድርገው ወደ ገበያ እንዲደርስ የሚያደርጉ ልጆች ደግሞ 6 ናቸው፣ እኔን ሳይጨምር 6 ልጆች አሉ። ያ ማለት 6 እና 8 14 ልጆች አሁን ላይ currently እየተጠቀምን ነው። ግን ደግሞ ይሄ ስራ ሲሰፋ እርግጠኛ ነኝ በ5 በ6 እጥፍ የሰዎችን ቁጥር ማብዛት እንችላለን። ያ ማለት በጣም በትንሹ በትንሹ ከ50 ያላነሱ ሰራተኞችን ያካተተ ነው። ሁሉንም የነካካ ነው። እንደውም የሰራተኛውን ቁጥር አብዝተን አልፎ ደግሞ የማሽነሪዎቻችንን ቁጥር ባበዛን ቁጥር የከሰሉን የዋጋ መጠን በጣም እየቀነሰው እየቀነሰው ነው የሚሄደው። ግን ያን ለማድረግ የአቅም ውስንነት አለብን። የአቅም ውስንነት ማለት ከኢኮኖሚ ከገንዘብ አንጻር ሳይሆን የቦታ ውስንነት አለብን።
ከሰል ምርት ውጭ እንግዲህ እዚህም አካባቢ ሌሎችንም ስራዎች ትሰራላችሁ። ምንድን ናቸው እነሱ ስራዎች ደግሞ ለተመልካቾቻችን አብራራልን።
በጣም የሚገርመው ይሄን ስራ ስንሰራ ጎን ለጎን ምን አብሮት ሊሄድ ይችላል ብለን እናስብ ነበርና ይሄንን ከሰሉን ከጀመርን በኋላ እስኪ እጣኑን ስለምን አንሞክርም ብለን ተሳክቶልን እየሰራን እያመረትን በከተማ ውስጥም በክፍለ ሀገርም አልፎም ወደ ውጭም ድረስ የመላክ እድሉን አግኝተን already እየሰራን ነው።
ሰላም፣ እንዴት አደራችሁ?
እንዴት አደርሽ?
ሰላም ነው።
ደህና አልሐምዱሊላህ፣ ደህና አልሐምዱሊላህ።
ሙና እንዴት ነሽ? ስራ አሪፍ ነው።
ስራ አልሐምዱሊላህ።
በጣን ማምረት ስራ ላይ ነሽ።
አዎ።
ምን ላግዝ እስቲ? እኔም የተወሰነ ነገር ልስራ።
ያው መቼስ የሴት እንግዳ የለውም። ተሳተፊ።
የለውም፣ እውነት ነው። ይሄን መጨመር ነው በቃ።
አዎ፣ ይሄንን መጨመር መከስከስ፣ ይኸው ብልቃጡ እሱ ጋር አለልሽ። ይኸው እንዲህ እያደረግሽ ኮረቱንም ተቀላቅሎ ተቀላቅሎ።
ኮረቱ ብቻ ነው የሚደረገው ወይስ ተቀላቅሎ ነው? ተቀላቅሎ ነው። እንዴት ነው ስራ አሪፍ ነው?
ስራ አልሐምዱሊላህ።
ሽታው ደስ ይላል በጣም።
አዎ።
እኔ እጣን በጣም ወዳለሁና ደስ ይላል ሽታው ደግሞ።
አዎ፣ ይሄ ሁሉ የሀገራችን ከእጽዋት ከተለያዩ ቆሻሻዎች ማህበረሰቡ ከማያውቃቸው ጥሩ መዓዛ ያላቸው በራችን ላይ የተቀመጡ የጽድ ተክል የባህር ዛፍ ተክሎች አንዳንዴ ግንዳቸውን ስታይ የሆነ የተጨመቀ ነገር የሚወጣ አለው። ከነሱ አይነት ከጽድ ቅርፊት ምናምን ነው። አሁን ይህንን ለምሳሌ ለዚህ ደረጃ እኛ ያበቃ ነው።
እነዚህ እጣኖች ሲታዩም እንግዲህ በፊት ከውጪ ነው። አሁን እኔ ይሄንን እጣን ገበያ ላይ ባገኘው ሀገር ውስጥ የተመረተ ነው ብዬ አላስብም እና ከውጭ የሚገቡ እጣኖች ናቸው አይደል? በብዛት የነበሩ ናቸው።
አዎ፣ ከውጪ ነበር የሚገቡት፣ ከዱባይ ከሳውዲ አረቢያ ነበር እነዚህ እጣኖች የሚገቡት። እኛም ትንሽ ቆይታችን ሳውዲ አረቢያ ስለነበረ ከዛም ብዙ ነገር ተሞክሮና እዛ ተምረን ከመጣናቸው አዎ ትንሽ ኮርሷን ከዛ ወስደን ከመምጣታችንም ያው ለሀገራችን ደግሞ በሀገራችን በበራችን ላይ ከሚተከሉ ባህር ዛፎች ይህንን ማግኘት እንደምንችል ለማህበረሰቡ ለማሳወቅና ለማሳየት ይሄን ስራ ጀምረናል።
ሙያውን ለምዳችሁት ነው የመጣችሁት። ከምን ከምንድን ነው የምናመርተው? በተለይ ደግሞ አብዛኛው ምርቶችን እዚህ ቤት ከዚህ በፊትም ባደረግኩት ቆይታ እንግዲህ ከሚጣሉ አያስፈልጉም ከተባሉ ማቴሪያሎች ናቸው አብዛኛው ምርቶችን የምታመርቱት እና እጣኑ ጋር ስንመጣ ያለው ሁኔታ ምን ይመስላል? በዋናነት ግብአታችን ምንድን ነው?
በዋናነት ግብአታችን ያው እንዳልኩሽም እጽዋቶችና ጥሩ ጥሩ መዓዛ ያላቸው አበቦች ነው። ከነሱ ነው እነዚህን አሁን ለዚህ ደረጃ የበቁት ማለት ነው።
እንግዲህ ሙና አያስፈልጉም እና ቆሻሻ ናቸው የተባሉ እቃዎችን እዚህ ጋር ሰብስቦ ግብአቶችን ሰብስቦ ለውጤት የሚበቃ ስራ ሰርታችሁ ነው ዛሬ የመጣሁት። ነገ ከነገ ወዲያ ደግሞ ከዚህ የተሻለ ሀሳብና ከዚህ የተሻለ ስራ ሰርታችሁ እንደምንገናኝ ተስፋ አደርጋለሁ። ለሰጠሽኝ መረጃ ግን በአዲስ ሚዲያ ኔትወርክ ተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኛም እናመሰግንሻለን።
መልካም የስራ ጊዜ።
እሺ ለሁላችን።
በርቱ።
እሺ እሺ እሺ።
እግዚአብሔር ይስጥልኝ።
እዚህ ከተማ ላይ የተጀመረው ከ2013 ነው። ከዛ በፊት የነበረው የመልሶ መጠቀም አገልግሎት almost ነበር ብሎ መናገር አይቻልም። በተለምዶ informal በሆነ መንገድ ድሮ ቆራሌዮ እና እዛ landfill አካባቢ ባሉ ጫሪዎች ነበር የሚካሄደው። የተወሰነ የሚገኘውን ግብዓት ለመልሶ መጠቀም ይውል የነበረው እሱም ከ3% በታች ነው። ትርጉም ባለው መንገድ ሲሰራበት አልነበረ። ትኩረት ተሰጥቶት ማህበራት ተደራጅተው የድጎማ ስርዓት ጭምር በከተማ አስተዳደሩ ተበጅቶለት ትርጉም ባለው መንገድ ወደ ስራ የተገባው 2013 ላይ ነው። ከዛ ወዲህ በተሰሩ ስራዎች እንግዲህ ቅድም እንዳልኩት ከ3% በታች ነው የነበረው። አሁን ባለው ሁኔታ ወደ 12% አካባቢ ለማድረስ ጥረት ተደርጓል። ይሄ ስራ ሲሰራ እንግዲህ ማህበረሰቡ ጋር ሰፊ የሆነ የግንዛቤ ስራ ነው የተሰራው።